ዛሬ በዓሉ በብዛት ሕዝቡ ሁሉ የሚረዳው ያው የአብይ ጾም አጋማሽ ወይም ደግሞ እኩለ ጾም ነው። ይህም ዕለት የጌታችን የመድኃኒታችን የኢየሱስ ክርስቶስ ዳግም ምጽአት የሚታሰብበት ዕለት ነው። በዓመት ሁለት ጊዜ ይታሰባል። አንደኛው ይሄው በአብይ ጾም እኩሌታ የደብረ ዘይት በሚባለው እሁድ ላይ ቅዱስ ያሬድ በሰየመው መሰረት በዚህ ዕለት ነው። ሌላኛው ደግሞ በዓመቱ መጨረሻ ወደ አዲሱ ዓመት ከመግባታችን በፊት ባሉት በጳጉሜን ወር ላይ ነው የሚታሰበው። ስለዚህ ያንን ታሳቢ በማድረግ ነው። ቢዘገይም በእርግጥ ይመጣልና ምን በለው ጠብቀው። ትንቢተ ዕንባቆም ምዕራፍ 2 ቁጥር 3 ላይ ያለ ነው። የሚመጣው ማን ነው? የሚመጣው ማን ነው ስንል ዳግም ምጽአት ብለን ነው አሁን እያከበርን ያለ ነው። በመጀመሪያ የመጣው መጀመሪያ በትህትና በእመቤታችን በቅድስት ድንግል ማርያም ማኅፀን የእሷን ሥጋ ለብሶ ወደዚህ ምድር የመጣው፣ በበረት የተወለደው፣ በዮርዳኖስ የተጠመቀው፣ በደብረ ታቦር ብርሃነ መለኮቱን የገለጠው፣ በቀራንዮ በመስቀል ላይ የተሰቀለው፣ ሞትን ድል አድርጎ የተነሳው ጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያ ምጽአቱ በልደቱ ጊዜ እንደመጣው አንድም ደቂቃ አንድም የሰከንድ ሽርፍራፊ ሳያሳልፍ ወደዚህ የመጣው ጌታ እንደገና ይመጣልና ቢዘገይም በእርግጥ ይመጣልና ምን በለው ጠብቀው። ስለዚህ የሚመጣው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በዚህ ምድር የሌለ ሆኖ አይደለም። በዚህ ምድር ላይ ወይም ደግሞ እሱ ከሌላ ቦታ ወደ ሌላ ወደዚህ ወደኛ እኛ ከአዲስ አበባ ወደ ምሁር ኢየሱስ ገዳም ወይም ደግሞ ከተለያየ ክፍለ ሀገር ወደዚህ ገዳም እንደመጣ ነው አመጣጥ አይደለም። እኛ ውስኖች ስለሆንን ከቦታ ቦታ ለመንቀሳቀስ ግድ ይለናል። እሱ ግን የሌለበት ቦታ ኖሮ አይደለም። ወደዚህ ይመጣል ወይም ደግሞ ይመጣልና ጠብቀው ስንል ክርስቶስ በሁሉም ቦታ ያለ መሆኑን ሁላችንም እናምናለን እናውቃለንም። ነገር ግን ክርስቶስ ዳግም ይመጣል ወይም ደግሞ የሚመጣው በሁሉ ቦታ ያለው ምሉዕ በኩለሄ በሁሉም ስፍራ የሚገኘው የሌለበት ቦታ የሌለው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይመጣል ያልኳችሁ እሱ ነው። ስለሌላ እንግዳ፣ ስለሌላ ግለሰብ፣ ስለሌላ ባለስልጣን እየተናገርኩ አይደለም። ይመጣል ያልኩት ማን እንደሆነ መጀመሪያ እንድታውቁልኝ ነው። መቼ ነው የሚመጣው የሚባለው? መቼ እንደሚመጣ የሰው ልጅ ማንም ቢሆን አያውቀውም ብሏል። መላእክትም ቢሆኑ ማንም አያውቀውም። ይመጣል ግን ዛሬ የመጣባቸው አሉ፣ ዛሬ የሚመጣላቸው አሉ። ምክንያቱም የእያንዳንዱ ሰው ምጽአቱ ሞቱ ነው ይባላል። የእያንዳንዱ ሰው ምጽአቱ ሞት ነው። ስለዚህ ይመጣል ስንል እንደገና ሌላ ሁላችንም በመለከት በግርማ መለኮት የሚመጣውን ብቻ እንዳንጠብቅም። መቼ ይመጣል የምንለው ዛሬ በእያንዳንዳችን ላይ ሊመጣ ይችላል። በእያንዳንዳችን ሕይወት ዛሬ ሊመጣ ይችላል። ዛሬ ከዚህ ዓለም ወደዛኛው ዓለም የተሸጋገሩ ሰዎች ምጽአታቸው ነው። ስለዚህ መቼ ይመጣል ክርስቶስ አይታወቅም። ምን ሆነን እንጠብቀው ነው ዋናው። እሱ የሚመጣ ከሆነ እንዴት ሆነን ነው መምጣት ያለበት? ወይም ደግሞ በምን መልኩ ነው የሚመጣው ስንል በግርማ መለኮት ነው። በይባቤ መላእክት ነው የሚመጣው። ስለዚህ እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔር ግልጥ ሆኖ ይመጣል። በመጀመሪያው ምጽአቱ አምላክነቱን ሰውሮ ሰው ሆኖ በሰብአዊ ባህሪ መጥቷል።
ያኔ ብዙዎች አምላክነቱን አላወቁትም ወይም ደግሞ አልተረዱትም። አምላክነቱን አልገለጠም። በትህትና መጣ፣ በበረት ተወለደ፣ ምራቅ ሲተፉበት ታገሰ፣ ብዙ መከራን ታገሰ። ምክንያቱም በትህትናና በስጋ ባህሪ ስለመጣ ማለት። አሁን ግን ክርስቶስ በግልጥ ይመጣል። እንዴት ይመጣል ለሚለው በግልጥ ይመጣል። ሲመጣም እሳት ይነድድ ቅድሜሁ፣ ከፊቱ እሳት ይነዳል። እንደ በፊቱ እንደ መጀመሪያው ምጽአት ምሕረት አይደለም፣ ይቅርታ አይደለም፣ ትህትና አይደለም፣ ሲተፉበት ዝም ሊል አይደለም የሚመጣው። አሁን ለፍርድ ነው። የሚያቃጥል እሳት፣ የሚያነድ እሳት፣ የሚነድ እሳት ከፊቱ አለ። ኃጥአንን የሚያቃጥል ማለት ነው። ኃጢአትን የሚያቃጥል፣ ኃጢአተኞችንም ጭምር የሚያቃጥል እሳት ከፊቱ እየነደደ ክርስቶስ ይመጣል። በዚህ ጊዜ እኛ እንዴት እንጠብቀው? ይህንን እስከ መጨረሻው፣ እስከ ትምህርቱ መጨረሻ ድረስ እንዴት ነው ብላችሁ ለየራሳችሁ ያዙ። ይመጣል ሲባል ወደ እኛ ነው የሚመጣው፣ ወደ ማንም አይደለም የሚመጣው። ወደ የግላችን፣ ወደ ሁላችንም ይመጣል። ወደዚህ ዓለም ይመጣል። ሲመጣ እሳት ከፊቱ ይነዳል። ከዛ እሳት ለማምለጥ ሁሉም ሰው ምን መሆን አለበት? ምን ማድረግ አለብን? እሳቱ እንዳይፈጀን፣ እሳቱ እንዳያቃጥለን፣ የእሳት እራት እንዳንሆን ምን ማድረግ አለብን? የእግዚአብሔር ልጆች ተሰብስበናል። በቤቱ ነው ያለነው። ነገር ግን ከእሳት የሚያስመልጥ ስራ አለን ወይ? ከእሳት ለማምለጥ ተዘጋጅተናል ወይ? ከዚህ ከወጣን በኋላ መልሰን ወደ እሳት የሚከተን የሚጨምረን ስራ ልንሰራ ነው ወይስ ከዚያ እሳት ለማምለጥ ራሳችንን አዘጋጅተናል? ስለዚህ እሳት ይነዳል ከፊቱ። ለምንድን ነው የሚመጣው ካላችሁ፣ ለእያንዳንዱ ስራ ደሞዝ ይከፍላል። ለእያንዳንዱ እንደ ስራው እከፍለው ዘንድ ዋጋዬ ከኔ ጋር ነው ብሎ በቅዱስ ዮሐንስ ራእይ ላይ እንደተጻፈው፣ ለእያንዳንዱ እንደ ስራው ደሞዙን ዋጋውን የሰራበትን እከፍለው ዘንድ ዋጋዬ ከኔ ጋር ነው አለ ጌታ። ስለዚህ የሚመጣው ደሞዝ ሊከፍል ነው። ደሞዝ ለመቀበል መዘጋጀት አለብን። እያንዳንዳችን የሰራ ደሞዙን ያገኛል። ማንም ሰው የሰራበትን ነው። ስራውን በአግባቡ ያልሰራ፣ በስራ ቦታው ላይ ያልተገኘ ሰው እንኳን የሰማዩ ጌታ የምድርም ባለስልጣናት ደሞዝ አይከፍሉም። የምድርም መንግስታት ደሞዝ አይከፍሉም። በስራ ገበታው ላይ ያልተገኘ መምህር ካላስተማረ ደሞዝ አይከፈለውም። ሌላውም የማንኛውም መስሪያ ቤት ሰራተኛ ስራ ከሰራ ነው ደሞዝ የሚያገኘው። የእግዚአብሔር ልጆች፣ የምድራውያን ነገስታት በስራችን የሚከፍሉን ከሆነ የሰማዩ ጌታ ደግሞ እንደየስራችን ሊከፍለን ይመጣል። የነፍስ ዋጋ በሰማይ ያለውን ዛሬ መንግስተ ሰማያት የሚከፈትበት ዕለት ነው። ዛሬ እስካሁን ድረስ መንግስተ ሰማያት ዝግ ነው። እንደ ትምህርታችን ሁሉም ወደ ገነት ነው የሚገባው። እስከ ዛሬ ያረፉ ሰዎች ወደ ገነት ነው የሚገቡት። ዛሬ ግን ጌታ ሲመጣ መንግስተ ሰማያትን ሊከፍት፣ መንግስተ ሰማያትን ሊሰጥ፣ እንዴት በስራቸው በአግባቡ ታምነው ሲሰሩ ለነበሩ፣ በሃይማኖታቸው ጸንተው ለኖሩ፣ እግዚአብሔር እንደሚመጣ በግልጥ እንደሚመጣ አምነውና አውቀው የሃይማኖት ስራ ከምግባር ጋር ማታ ብፁዕ አባታችን በደንብ አድርገው እንደነገሩን ከምግባር ጋር የያዙ ሰዎች ዛሬ መንግስተ ሰማያት ሊሰጣቸው ደሞዙ እሱ ነው። ሌላ ወርሃዊ ክፍያ አንጠብቅም። ሌላ ጊዜያዊ ሳንቲም አንጠብቅም። እግዚአብሔር ሲመጣ የሚከፍለው ደሞዝ ወይ መንግስተ ሰማያት ነው ወይ ገሃነመ እሳት ነው። በአግባቡ ስራቸውን በስራ ገበታቸው፣ አሁንም ስራ ስል ሃይማኖታዊ ስራ ነው፣ መንፈሳዊ ስራ ነው፣ የነፍስ ስራ ነው፣ የጾም የጸሎት ጉዳይ ነው፣ የስግደት የቁርባን ጉዳይ ነው፣ የንስሐ ጉዳይ ነው፣ የሚስጥራተ ቤተ ክርስቲያን ተሳትፎ ጉዳይ ነው እየተናገርኩ ያለሁት። ስለ ሌላ ቢሮ እያወራሁ አይደለም።
ስለ ሰማያዊው በምድር ባለችዋ ቤተ ክርስቲያን በምድር ባለችዋ ሰማይ የምትሰራዋን ስራ ነው። በነፍሳችን ጉዳይ የምንሰራውን ስራ ነው እየተናገርኩ ያለሁት። ስራ ሲባል ሁልጊዜ ቢሮዎቹ ትዝ እንዳይላችሁ፣ እዚህ ጋር ትልቅ ስራ አለብን። እዚህ ጋር ምንም መቅረት የሌለበት ስራ አለብን። ልተወው እንኳን ብንል ልንተወው የማይገባ የማንችለው ስራ አለ። ስለዚህ እንደ ስራ ሊከፍል ክርስቶስ በእርግጥ ይመጣል፣ በእርግጥ ይመጣል። ስለዚህ ጥሩ ክፍያ ጥሩ ደሞዝ ለማግኘት የተዘጋጀ ማን ነው? ማን ነው? ዛሬ መጥተናል፣ በዝተናል። ስንት ሰው ግን ቁርባን ተቀብለዋል ቢባል በጣም ከሚስጥራተ ቤተ ክርስቲያን ነፃ ናችሁ እኮ አብዛኞቻችሁ። ከሚስጥራተ ቤተ ክርስቲያን ገለልተኞች ናችሁ እኮ። ጉዞ እኮ ብቻ እየሆንን እየቀረን ነው። ግርግር ብቻ እኮ እየሆንን እየቀረን ነው። ምዕመናን፣ ወጣቶች ከሚስጥራተ ቤተ ክርስቲያን ውጪ ከሆንን ክርስትናችን ገና ልንመረምረው ይገባል። እነዚህ ምስጢራት የሰማይ ዋጋ የምናገኝባቸው ናቸው። ሰባቱ ምስጢራተ ቤተ ክርስቲያን እንደየጸጋችን እንደየስጦታችን ልንሳተፍ ይገባል። ነገር ግን ሁለቱ መቼም የማይቀሩ ሁልጊዜም የሚደረጉ ናቸው። ምስጢረ ንስሐና ምስጢረ ቁርባን የሚባሉት ምስጢራት የማይሳተፍ ኦርቶዶክሳዊ ክርስቲያን እሱ ደሞዝ አለኝ ብሎ ከክርስቶስ የምቀበለው ነገር አለኝ ብሎ እንዳይጠብቅ፣ ማንም ሰው ቢሆን ማለት ነው። ማንም ሰው ምስጢረ ንስሐና ምስጢረ ቁርባን ለሁሉም ሰው የተሰጡ ለሁሉም የተፈቀዱ ናቸው። ክህነት ለተመረጡት ለተለዩ ሰዎች ነው። ሌሎችም ምስጢራት ተክሊልም ለተወሰኑ ሰዎች ነው። ይህ ማለት ትዳር በተክሊል ነው የሚሆነው፣ ነገር ግን የማያገቡ ስላሉ ማለት ነው። ስለዚህ ክህነት ለተለዩ ነው። ተክሊልም እንደዚሁ ለተወሰኑ ነው። ንስሐና ቁርባን ግን ለሁሉም ሰው የተፈቀደ ነው። ለምንድን ነው ከዛ ውስጥ ከዛ በአፍአ ምን ሆነው ከዛ ውጭ የምንሆነው? ያ ከሌለ የዘላለም ሕይወት የለም፣ መንግሥተ ሰማያት የለም ተብሎ ተዘግቷል። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት መልሱት እስኪ የለውም። እንጠቅሰዋለን እኮ በደንብ እንመልሰዋለን። ነገር ግን ታዲያ ሕይወት አልባ ክርስትና ምን ያደርጋል? ሕይወት አልባ ኑሮ ምን እናደርጋለን? ለምንድን ነው ያልቆረባችሁ? ሕይወት የለውም እየተባለ የዘላለም ሕይወት መንግሥተ ሰማያት መግባት አይችልም ስጋውን ያልበላ ደሙን ያልጠጣ እየተባለ ምጽአቱን ቆመን እንጠብቃለን። ለፍርድ ለእሳተ ገሃነም ራሳችንን ቆመን እንጠብቃለን። የእግዚአብሔር ሰው ይመጣል፣ በእርግጥ ይመጣል፣ አይዘገይም ተብሏል። አይዘገይም። ስለዚህ ሲመጣ እንደዚሁ ከቁርባን ርቀን ከንስሐ ርቀን እንዲህ ተበታትነን ያግኘን እንዴ አምላካችን? ተበታትነን በዘር በቋንቋ በብሔር ተከፋፍለን ነው ማግኘት ያለበት። ክርስቶስ ሲመጣ ወይ ጉዳችን ጉድ ነው። አሁን ቢመጣ አሁን ቢገለጥ ደብረ ዘይት ብለን ምጽአት ብለን እያከበርን ዛሬ ቢመጣ እንዴት ነው የሚያገኘን ክርስቶስ? ዛሬ ቢመጣ እንዴት ነው ዓለሙን የሚያገኘው ክርስቶስ? በእውነት ወደ እሱ የሚቀርብ አለ ይሆን? ወደ መንግስቱ የሚገባ አለ ይሆን? የለም። ምክንያቱም ተበታትኗል። እሱ አንድ ሁኑ፣ በፍቅር ኑሩ፣ በአንድነት ኑሩ፣ ተስማምታችሁ ኑሩ፣ ስጋዬን በልታችሁ ደሜን ጠጥታችሁ ኑሩ፣ ንስሐ ገብታችሁ ተዘጋጅታችሁ ጠብቁ ብሎ ነግሮናል፣ አሳስቦናል፣ አስተምሮናል። ተደጋግሞ ተነግሮን ይህ ቃል። ታዲያስ ቃሉን ሳናከብር ቃሉን ሳንፈጽም እንደ ቃሉ ሳንመላለስ ክርስቶስ ቢመጣ እንዴት ነው የምንሆነው? እንግዳ ይመጣብኛል፣ አንድ ጓደኛ ይመጣል፣ ወንድሜ ይመጣል፣ አባቴ ይመጣል ብሎ ሰው ከተዘጋጀ ክርስቶስ ይመጣል ብለን የማንዘጋጀው እንዴት ነው? ለአንድ ተራ ሰው፣ ለአንድ ተራ ግለሰብ ሰው ቤቱን አጽድቶ ቤቱን ጠርጎ የሚበላ የሚጠጣውን አዘጋጅቶ አንጥፎ ማረፊያ እዚህ ያርፋል ብሎ የሚያዘጋጅ ከሆነ ክርስቶስ ቢመጣ የት አሳርፋለሁ ብለን ነው? የት እናሳርፈዋለን? የት እናስገባዋለን? በዛ በቆሸሸው፣ ባልጸዳው፣ ንጹሕ ባልሆነው ልቦናችን ውስጥ እናሳርፋለን ብለን ነው? የእግዚአብሔር ልጆች፣ ኧረ እናስብ፣ ኧረ እናስተውል። ለሰው የምናደርገውን ያህል ለእግዚአብሔር እያደረግን አይደለም። ለሰው የምንዘጋጀውን ያህል ለእግዚአብሔር እያዘጋጀን አይደለም። ልቦናችንን ለታይታ እየሆንን ነው፣ ለተሪዮ እየሆንን ነው። የእግዚአብሔር ልጆች፣ እንደሱ አይደለም፣ እንደሱ አይደለም። ሰው መጥቶ አመስግኖን ሊሄድ ይችላል። ሰው መጥቶ አድሮ ሊሄድ ይችላል። ሊኮንነንም ሊያጸድቀንም አይችልም ሰው። እግዚአብሔር ግን ሲመጣ ሊያጸድቀንም ሊኮንነንም ነው። ስለዚህ ቢዘገይም በእርግጥ ይመጣልና ጠብቀው። ዝም ብሎ መጠበቅ የለም። ጠብቅ ማለት ተዘጋጅ ነው፣ ተሰናዳ ነው። ሞት አለ፣ ትሄዳለህ። ሁላችንም እንሄዳለን። ሁላችንም ወደዛው ነን። ስለዚህ ሳንዘጋጅ፣ ሳንጠብቅ፣ ልብሳችን ሳናጥብ፣ ልቦናችን በንስሐ ሳናጸዳ ክርስቶስ ቢመጣ መግቢያችን ወዴት ነው ብለን መጠየቅ አለብን። እዚህ መጣችሁ ንስሐ ሳትገቡ ቢያንስ ሄዳችሁ ንስሐ የንስሐ አባታችሁ ባላችሁበት ቦታ ባላችሁበት ደብር ሄዳችሁ ንስሐ ለመግባት ነው። እዚህ መጥቶ መመለስ፣ እዚህ መጥቶ መውጣት ብቻውን ሊያጸድቃችሁ አይችልም። ስጋዊ በረከት መንፈሳዊም በረከት ሊሰጣችሁ ይችላል። የዘላለም ሕይወት ግን አይሰጥም። መጥቶ መመለስ ብቻ የዘላለም ሕይወት አይሰጥም። ይሄ ቦታ እንደምታውቁት የጻድቁ አባታችን የአቡነ ዜና ማርቆስ ቃል ኪዳን ያለበት ቦታ ነው። ለንስሐ የሚያበቃ ቦታ ነው። ቃል ኪዳን አለ በገድላቸው። መጥቶ የተሳለመ የጸለየ ለንስሐ ዕድሜ እንደሚሰጥ ተነግሯል። ስለዚህ የተሰጠን ይሄ ደቂቃ ለንስሐ ነው፣ ለምጽአቱ እንድንዘጋጅ ነው። ሞት ሳይቀድመን፣ ሞት ሳይቀድመን። ትላንትና ያየናቸው ሰዎች ዛሬ የሉም፣ እገሌ ሞተ እንባላለን። ትላንት አብረውን የነበሩ ሰዎች ዛሬ ታረዱ እንባላለን። ዛሬ ተገደሉ እንባላለን። ታዲያ ይሄ በሆነበት ወቅት ላይ እንዘናጋ? ይሄ በሆነበት ወቅት ላይ ዝም ብለን እንኖር? የእኛስ መታረድ የእኛስ መሞት መቼ እንደሆነ መቼ እናውቀዋለን? መምጣታችን ድንቅ ነው። መምጣታችን ጥሩ ነው። መጥተን ግን ዝም ብለን ከሄድን መኪኖቹ መጥተዋል። መኪኖቹ የመጣችሁባቸው መኪኖች መጥተዋል። ነገር ግን እነሱ ምንም አይለወጡም። ከነጎማቸው ከነቆርቆሯቸው ይሄዳሉ። መኪናውም ሰውም እኩል መጥቶ ከሄደ ምንድን ነው ጥቅሙ? የመጣችሁበትን መኪና ያህል ከሆነ አመጣጣችሁ ምንም አያደርግም። በመኪና የመጣችሁት ልትለወጡ ልትቀርጹ ሳይሆን ልትቀረጹ ነው የመጣችሁት። አብዛኞቻችሁ እየቀረጻችሁ እንጂ እየተቀረጻችሁ አይደለም። በብዙ ቦታ በቤተ ክርስቲያን ሰው በካሜራ በስልክ ይቀርጻል፣ ግን ራሱ አይቀረጽም። ራሱ አይቀረጽ። እንቀረጽ፣ መንፈሳዊ በክርስትና እንቀረጽ። የእግዚአብሔር ልጆች ቀራጮች ብቻ አንሁን፣ እኛም እንቀረጽ። በክርስትና የተቀረጸ ማንነት ይኑረን። ስለዚህ በቃ ጥሩ ምሳሌ ነገር መኪናዎቹ መጥተዋል። ነገር ግን እነሱ ንስሐ ግቡ አንልም። እናንተን ያመጡ መኪናዎች እንደሚመለሱት እናንተም እንደ መኪና እንደ ግዑዙ ነገር ከተመለሳችሁ እኔ መኪና ነኝ ማለት ነው የምትችሉት። ሰው ነኝ ማለት አንችልም። ሰው ነኝ ማለት አንችልም። ወይም ይዛችሁት የመጣችሁት ዕቃ በሉት፣ እሱ አይለወጥም። የዛን ያህል ከሆነ አስተሳሰቡ በጣም ከባድ። ስለዚህ የእግዚአብሔር ልጆች ቢዘገይም ይመጣልና ምን በለው ጠብቀው፣ እንጠብቅ። ክርስቶስ ይመጣል። ክርስቶስ በፍጹም ሰከንድ አያሳልፍም። ነገር ግን እኛ እንደዚህ ተሰብስበን እንደዚህ እንዳማረብን መብራት እንዳበራን የበራችዋን መንግስተ ሰማያት እንድንገባ ተዘጋጅተን ነው እሱን መጠበቅ ያለብን። አጋምሰነዋል አይደለ? ከዚህ በኋላ ደብረ ዘይት ከወጣ በኋላ ቁልቁል ነው የሚወርደው ይባላል። በጣም ፈጣን ነው የሚባለው። ስለዚህ ምን ያህል ሰው እየጾመ ነው ቢባል አላቅም። ምን ያህል እየጾመ ነው?
ምን ያህል በጾም እየተዘጋጀ፣ በዚህ ጾም ምን ያህል ሰው እየተጠቀመበት ነው? ምን ያህል ለትንሣኤው ለመነሳት ሰው እየተዘጋጀ ነው ቢባል እናንተ ናችሁ የምታውቁት። ተዘጋጅተን ከእሱ ጋር ወደ መንግስቱ እንድንገባ ቅዱስ ፈቃዱ ይሆንልን። ወስብሐት ለእግዚአብሔር።
አባታችን ወንድማችን አባ ሚካኤልን እግዚአብሔር አምላካችን በጤንነት በደህንነት ረጅም ዕድሜ ሰጥቶ ይጠብቅልን። የአገልግሎት ዘመናቸውን እግዚአብሔር አምላካችን ያስረዝምልን። እያገለገሉ ነው። በዚህ መንገድ መግለጽ ስለማንፈልግ፣ እሳቸውም ስለማይፈልጉ እጅግ ለቤተ ክርስቲያን ለገዳማችን ከሚያገለግሉ አባቶቻችን፣ ይህ ቦታ ከወለዳቸው፣ ይህ ቦታ ካፈራቸው አባቶች መካከል በክርስትናው በሕይወቱም ምንኩስናቸውን ጠብቀው ስርዓተ ቤተ ክርስቲያንን ጠብቀው የሚኖሩ አባት ናቸው። እግዚአብሔር አምላካችን ፍጻሜ ዘመናቸውን ያሳምርልን፣ በሕይወት በደህንነት ይጠብቅልን። በዚህ ቦታ የተጸለየ ጸሎት ሁሉ እግዚአብሔር አምላካችን አድሏቸው ተከትሏቸው ወዳሉበት ከባህር ማዶ ያድርሳቸው፣ አገልግሎታቸውንም ይባርክልን። ምን አይነት ነገር ነው እዛ መስቀል ላይ ያለው የሚል ነገር አለ። ድርሰቱ እዚሁ ገዳም መነኮሳት ናቸው የደረሱት። ሙሉ ሐዲስ ኪዳን የሚመለከት ጉዳይ ነው ያለው። ከታች ከመስቀሉ ስር የምታዩት ሁለት የእባብ ራሶች አሉ። ያ ምንድን ነው? በጌታችን በኢየሱስ ክርስቶስ ቅዱስ ወንጌል፣ በማቴዎስ ወንጌል ላይ ማለት ነው፣ ሙሴ በምድረ በዳ እባብን እንደሰቀለ እንደዚሁ ሁሉ የሰው ልጅ ይሰቀል ዘንድ ይገባል ብሎ የተናገረው ቃል አለ እና ዛሬ ብፁዓን ሊቃነ ጳጳሳት ሲሾሙ የሚይዙት አርዌ ብርት የሚባል አለ። ሌላ ማንም አይዘው እና ቦታው በሊቀ ጳጳስ የሚመራ ቦታ ስለሆነ ከቀድሞውም ጀምሮ አባታችን ዜና ማርቆስ ይህን ቦታ ባርከው 156 አብያተ ክርስቲያናት በምሁር ሲተክሉ ለ156ቱ አብያተ ክርስቲያናት የበላይ ጠባቂ ንቡረ እድ ሲሾሙ፣ ያው በዘመኑ ከጳጳስ የሚመጣው ከግብፅ ስለሆነ ንቡረ እዱ የጳጳሱ ምትክ ነው። ከዛ ጊዜ ጀምሮ ገዳሙን በቅርበት የሚያገለግሉት ብፁዓን ሊቃነ ጳጳሳት ናቸው። ብፁዕ አባታችን አቡነ መልከ ጼዴቅ የሚተኩ ናቸው። ካልአይ አሁንም ሳልሳይ ብፁዕ አባታችን አቡነ መልከ ጼዴቅ በዛ ልክ የሚያገለግሉ ናቸው። ያ ክርስቶስ ለክርስቶስ ምሳሌ ሆኖ ያ የተሰቀለ እባብ ከተሰቀለ በኋላ የተነደፉት ያንን ስዕል ሲያዩ ድነዋል። በብሔረ ኦሪት በሙሴ መጽሐፍት ላይ እናነባለን። ከሱ በላይ ከፍ ብለን ስናይ የተገለጠ መጽሐፍ ነው ያለው። ቃል ስጋ ኮነ ይላል። ቃል ስጋ ሆነ ማለት ነው። የአዲስ ኪዳን ምስጢር የሚጀምረው እግዚአብሔር ሰው ከመሆኑ ስለሆነ ያ ግልጽ ቃል ነው። ከዛ በላይ ደግሞ ወፎች አሞሮች ይታያሉ። አሞራ ነው። በዚህ በትርጓሜ መጽሐፋችን ላይ ጣልቃ ጣልቃ የሚባል አሞራ አለ ይላል። ያ አሞራ ልጆቹን በጣም ይወዳቸዋል። ሴቲቱ አሞራ ከፈለፈለች በኋላ ሙቀት ሊሰጣቸው ያቅፋቸዋል። እናውጣው በሚል ይወጉታል፣ ሊወጉት ይሞክራሉ። በዚህ ሰዓት ያ አሞራ በአፉ ኮርኩሞ ኮርኩሞ ይገላቸዋል የራሱን ልጆች። ከዛ በኋላ እንደገና ደግሞ ያዝናል። ያዝንና ከራሱ ወይም ደግሞ ከእናታቸው ደም ጠብቶ ደሙን እየረጨ እላያቸው ላይ እያፈሰሰ ተመልሶ ያስነሳቸዋል ይላል። ይሄ ምሳሌ ነው። አዳምና ሔዋን በተድላ በደስታ በገነት ሲኖሩ አምላክነትን ሽተው እግዚአብሔርን እንደ መጠንቆል፣ እግዚአብሔርን ስልጣኑን እንደ መመኘት ምን አንተ አባታችን ነህ፣ አንተ እናታችን ነህ እንደሚል ከእናት ከአባት ተብሎ የተገለጠው በዛ አሞራው እንደሚያድን የሰው ልጆችን ክርስቶስ አድኗል። ከዛ በላይ ደግሞ ከፍ ስንል የምንመለከተው የበግ ግንባር ነው። የበግ ግንባር ነው። ቀንድ አለው። ቀንዱ ወደ ታች ነው። አሁን ይሄ ነው ግን ብዙ ችግር ያመጣ። እንግዲህ ቀንድ ምናምን ሲታይ ከሌላ ነገር ጋር ማያያዝ ተጀምሯል። መለየት አለባችሁ። የፍየል ቀንድና የበግ ቀንድ ይለያያል። የበግ ቀንድ ወደ ታች ነው የሚቆለመመው፣ የፍየል ቀንድ ወደ ላይ ነው። አሁን ይሄ የኢሉሚናቲ ምልክት ነው። በግ ደግሞ በቤተ ክርስቲያን የክርስቶስ ምሳሌ ነው። ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ብሎ ቅዱስ ዮሐንስ መጥምቅ ለዓለም ያስተዋወቀው መድኃኔዓለም ኢየሱስ ክርስቶስ የዓለምን ኃጢአት በመስቀል ላይ ተሰቅሎ አይደለ ያስወገደ? ልክ እንዲሁ ክርስቶስን ወክሎ ያ በግ በመስቀሉ ግራና ቀኝ እንመለከተዋለን። ይሄ በመስቀሉ ውስጥ ያሉት ናቸው የምናየው። መስቀሉ የተከበበበት በብዙ ጊዜ አፍሮ አይገባ ተብሎ የሚጠራው የጥንታዊ የኢትዮጵያ መስቀል ቅርጽ ከውጭ ያለው ከዛ የተወሰደ ነው። እሱንም ማወቅ ያስፈልጋል። ያ የሴት ምስል ነው። የአንድ ሴት ከጭንቅላቷ በላይ ያለ ምስል ነው። ከዚህ በላይ ያለ በደንብ አተኩራችሁ ስትመለከቱት ማለት ያ ደግሞ ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ነው የሚወክለው። ድህነት የተገኘ በክርስቶስ ነው። ክርስቶስ ያዳነን በስጋው በደሙ ነው። ያ ስጋ ያ ደም የተገኘው ደግሞ ከድንግል ማርያም ነው። ስለዚህ የድህነቱ መክብብ ድንግል ማርያም ናት። አሁን የምንመለከተው ከውጭ ያለው ፍሬም ብለን እንጥራው፣ ቅርጹን ስትመለከቱ ያ ነው። ያ ቅርጽ ያረፈው እባቡ ጭንቅላት ላይ ነው። በአንተና በሴቲቱ መካከል ጠላትነትን አደርጋለሁ። እሱ ራስን ይቀጠቅጣል፣ አንተ ሰኮናውን ትነድፋለህ። ሴቲቱ የተባለች ድንግል ማርያም ከእሷ የተወለደው መድኃኔዓለም ኢየሱስ ክርስቶስ የዲያብሎስን ራስ የቀጠቀጠ እሱ ነው። እሱ ረግጦት ያንን እባብ ያሳያል። ያን ስንመለከት ማለት ነው። በዚህ ፍሬም ላይ ሶስት ክቦች እናያለን። ንጽሐ ነፍስ፣ ንጽሐ ስጋ፣ ንጽሐ ልቦና የድንግል እንደገና 12 ከዋክብት ከውጭ ያሉ መስቀል የሚመስሉ እነዛ ደግሞ ዮሐንስ በራእዩ እንደነገረን የዮሐንስ በራእዩ የተመለከታት ሴት 12 ከዋክብትን በራሷ ላይ ተቀዳጅታ አንዲት ሴት አየሁ ብሎ የተናገረላት የክርስቶስ እናት ናት። ይሄን ሁሉ የያዘ መስቀል ነው። ይሄ ተረድተነው አውቀነው እንድንሄድ ስለተፈለገ ነው። ብዙ ሰዎች ምንድን ነው ይሄ ነገር እየተባለ ጥያቄ እንዳያመጣ እንደገና ደግሞ በዚህ በተለመደች ፌስቡክ ላይ ይኸው ዱር ገዳምን ገቡ የሚባል ነገር እንዳይኖር የምንሰራውን የምናውቅ ሰዎች ስለሆነ እናንተም ማንን እንደምታመልኩ ያን የበግ ግንባር ስትመለከቱ ኢየሱስ ፊታችሁ እንዲመጣ ትላላችሁ። አይደለም፣ ቀርነ በግ ይባላል በቤተ ክርስቲያናችን በግዕዝ። መቋሚያ ላይ ያለው ጭንቅላት የመቋሚያው ራስ የበግ ራስ ነው። በቤተ ክርስቲያናችን ጥንታዊ ትውፊት ነው እንድታውቁ ልጆች፣ አሁን የተወለዳችሁ ልጆች፣ ያደጋችሁ ልጆች በዚህ ልክ ይህን ትምህርት ስለማታገኙ ይህን እንድታውቁ ለማስገንዘብ እንፈልጋለን። መቋሚያው ላይ ያለን ስንደክመን አይደለም የምንደገፈው። እናንተ ሸክማችሁ የከበደ ወደ እኔ ኑ አይደል መድኃኒዓለም የሚለው። ድጋፋችን መመርኮዛችን ማን ነው? የዓለምን ኃጢአት ያስወገደው መድኃኒዓለም ኢየሱስ ክርስቶስ አለበት የበጉ ግንባር። ስለዚህ ያ በግ የዓለም ኃጢአትን ራሱን የፋሲካ በግ አድርጎ የሰጠ የኢየሱስ ክርስቶስ ምሳሌ ነው። ምንጊዜም የበግ ግንባር ስትመለከቱ ይህን እንድታስተውሉ እናሳስባችኋለን። ይህን የመሰለ መስቀል ነው። እንግዲህ ጥያቄ ያላችሁ ሰዎች እንደተመለሰላችሁ አምናለሁ። እንግዲህ ቆጠራው እስኪሄድ ድረስ ብፁዕ አባታችን ይጨርሱ። እናንተ ቆጠራውን አስካሂዱ። ከራቅ ራቅ ያላችሁት ቀረብ ትላላችሁ። አሁን ብፁዕ አባታችን ሊባርኩን ይነሳሉ። በተሻለ መጠን ወደኋላ ሁሉ አሁንም በዚህ በኩል ልክ እናንተ ማየት እንደምትፈልጉ ጠጋ ወደዛ ወደኋላ ጠጋ ጠጋ አድርጉ። ኑ ካህናት ወደፊት፣ እናንተ በገና የያዛችሁ የቅዱስ ዳዊት ቤተሰቦች ወደኋላ፣ ካህናቱ ወደዚህ። በቃ ይሄ ነጻ አድርጉ። በረከቱም ወደኋላ፣ በዛ በኩልም ልክ እንደዚህ ተመሳሳይ እንዳይሆን ጠጋ ወደ እንደዚህ እናንተ ወደዛ፣ እናንተ ወደኋላ፣ ካህን ወደፊት። በዚህ ጋር ጠጋ ጠጋ። አዎ በስነ ስርዓት የኔ ቤቴ ወንጌል ሲሰበክ ወዲያ ወዲህ። አሁን ንግድ አለ እዚህ ውስጥ የሚዞር መጽሐፍ አለ የለም፣ መኖር የለበት። እንዲህ አይነቱ ነገር ነው አሁን ስርዓት ቤተክርስቲያን ማስያዝ ያለባት፣ ማስያዝ ያለብን በአባቶቻችን መሪነት ይሄንን ነው። ስለዚህ ሁላችሁም ለዚህ ተባባሪዎች እንድትሆኑ፣ አሁን ምን አለ ቢናገሩ ምን አለ ቢያቀርቡ የሚል ሰው ይኖራል፣ የለመደበት ማለት ነው። ይበል። እኛ ደግሞ በዚህ ልክ ነው የምናስተናግደው። እግዚአብሔር አምላካችን ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ አስቀድሞ ለዚህ ዕለት ለዚህ ሰዓት በቸርነቱ ጠብቆ በዚህ ቦታ የሰበሰበን ይህንን በዓል እንድናከብር የፈቀደልን የሁላችንም ፈጣሪ ልዑል እግዚአብሔር የተመሰገነ ይሁን። የተከበሩ የሀገረ ስብከታችን ምክትል ስራ አስኪያጅ፣ እንዲሁም የተከበሩ የገዳማችን አበምኔት መምህር አባ ዘኢየሱስ፣ የሀገረ ስብከታችን የስራ ኃላፊዎች፣ የዚሁ ወረዳ የስራ ኃላፊዎች፣ የገዳማችን መነኮሳት፣ መምህራን፣ መናንያን፣ መነኮሳያት፣ ደቀ መዛሙርት እንዲሁም ይህንን ታላቅ በዓል ታላቅነቱን አስባችሁ ከተለያዩ አቅጣጫዎች ከሩቅም ከቅርብም ወደዚህ ቅዱስ ስፍራ የመጣችሁ ኦርቶዶክሳውያን አባቶች፣ መምህራን፣ ካህናት፣ መነኮሳት፣ ቀሳውስት፣ ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በአጠቃላይ በዚህ ያላችሁ ሁላችሁ እንደምን ሰነበታችሁ? እንደምን አደራችሁ? ልዑል እግዚአብሔር አምላካችን ከተለያየ ስፍራ በስሙ ሰብስቦን ስሙ በሚጠራበት አምልኮቱ በሚፈጸምበት በዚህ ቅዱስ ስፍራ በዚህ ሁኔታ አሁን እንድንሰማ ዳግም መምጣቱን እንድናውቅ የፈቀደልን የሰበሰበን አምላካችን የተመሰገነ ይሁን። በድጋሚ እንኳን ለዚህ ለዐቢይ ጾም እኩሌታ ለጌታችን መድኃኒታችን ኢየሱስ ክርስቶስ የዳግም መምጣት መታሰቢያ እንኳን አደረሳችሁ፣ እንኳን ደህና መጣችሁ። እንግዲህ ከትላንትናው ጀምሮ እስካሁን ሰዓት ድረስ የምጽአቱን ነገር እየተማርን እያሰብን እያመሰገንን ነው ያለነው። እንዳይደክሞት ሲቀድሱ ስለቆዩ ይደክሞታል፣ አረፍ ይበሉ። ትምህርቱን በተለያየ መልክ አግኝተነዋል። ትላንት በዋዜማ በምስጋና መልክ፣ ምሽት በዚሁ በበገና፣ በመሰንቆ፣ በዋሽንት፣ በክራር እንደዚሁ ነገረ ምጽአቱ መሳሪያዎቹ ሁሉ ሲያሳስቡን ቆይተዋል። ከሌሊት ጀምሮ ደግሞ በማህሌቱ፣ ከጠዋት ጀምሮ በኪዳንና በቅዳሴው አገልግሎት፣ አሁን በአውደ ምሕረቱ ደግሞ በምስጋና በቃለ እግዚአብሔር ነገረ ምጽአቱ ሲነገረን ስናስብ፣ ስንሰማ፣ ስናመሰግን እንዲሁም ደግሞ ወደፊት ስላለው መጪው ጊዜ ስናሰላስል ቆይተናል። የዚህ በዓል ጥሪ መሰብሰብ ዓላማውም ከዚህ ውጪ አይደለም። እንግዲህ በዓሉን በተመለከተ በተለያዩ መምህራን ትምህርት በተሰጣቸው ጸጋ ተሰጥቶናል፣ ተምረናል። ቀደም ብሎ አባ ሚካኤል ስለ ነገረ ምጽአቱ ነቢዩ የጠቀሰውን የተነበየውን ትንቢት መርህ አድርገው ተውናል። ለሰጡን ትምህርትና ምክር ቃለ ሕይወት ያሰማልን። እኛም የሰማነውን በልቦናችን ያሳድርብን። ቀጥሎም የገዳማችን አበምኔት ትምህርትም ስርዓትም አዘል መግለጫም ጭምር ነው የሰጡን። እንደሰማችሁት እዚህ ስትመጡ የምታዩት ነገር ሁሉ እንዲያስተምራችሁ ስለሚፈለግ ጥያቄ ቢሆንባችሁም ባይሆንባችሁም የገዳሙ ዓላማ እዚህ ካለው ነገር ሁሉ ትምህርት እንድትወስዱ ነው።
ይሄ ገዳም ከሌሎች ገዳማት የሚለየው ለየት የሚያደርገው ነገር አለ። በተለይ ስርዓትን በተመለከተ ትኩረት ይሰጣል። ስርዓት ጌጥ ነው፣ ውበት ነው። ስርዓት የሌለው ነገር ብዙ ቁም ነገር ተደርጎ ቢወሰድም በስርዓት ካልታጀበ፣ ፍሬሙ ስርዓት ካልሆነ ውበቱ አይታወቅም። ስለዚህም ነው ሐዋርያው ቅዱስ ጳውሎስ በመልእክቱ በእናንተ ዘንድ ሁሉም በአግባብ በስርዓት ይሁን ብሎ የተናገረው። እና የትኛውም ገዳም በሀገራችን ውስጥ ብቻ ሳይሆን በእህት አብያተ ክርስቲያናትም ገዳማት ባሏቸው ሁሉ ገዳማት የየራሳቸው ትውፊት፣ ስርዓት፣ ቀኖና አላቸው። ምዕመናን እንዴት መግባት መውጣት፣ እንዴት መገልገል እንዳለባቸው፣ ካህናት መነኮሳት ደግሞ እንዴት ማገልገል እንዳለባቸው ስርዓት አለ እና በብዙ ቦታ እየተዘነጋ እዚህ ቦታ ግን የተረሳውም እየታወሰ ያለውም ደግሞ እንዲቀጥል እየተደረገ ነው ያለው። እና ቅድም መምህር አባ ዘኢየሱስ ከመግቢያው ላይ ያለውን መስቀል አንስተው ትንታኔ ሰጥተዋችኋል። ምንድን ነው ብላችሁ አዲስ ነገርም ስለሆነ ምንድን ነው ይሄ ምሳሌነቱ? Symbolic ነው። ይሄ ምንን ያመለክታል? ካልጠየቃችሁ ላትረዱ ትችላላችሁ። እያንዳንዱ ሲጠይቅ ደግሞ ብዙ መልስ ያስፈልጋል። ባጭሩ ግን በዚያ አውደ ምሕረት መግለጻቸው በጣም ጥሩ ነው። እንግዲህ እስካሁን የምናውቀው ይሄ artistic ነው፣ መስቀሉ art ነው። ብዙ ጥበብ ላዩ ላይ አለ። ቅድም ከመሰረቱ እስከ አናቱ ድረስ እንደገለጹላችሁ የምናውቀው ደግሞ የዚህ ጥበበኞች የዓለም ሙያ ያላቸው ሰዎች ናቸው የቤተ ክርስቲያናችንን ዲዛይኖች የሚሰሩት። ይሄኛው ግን እንደዛ አይደለም የተሰራው። በዚሁ በገዳሙ መነኮሳት ነው ብለዋችኋል። እሳቸው ራሳቸው የሰሩት ዲዛይን ነው እና እያንዳንዱ ነገር ትርጉም አለው። ምናልባት አንዱን የበግ ቀንድ መስሎ የተሰራውን በዘመናችን ሌላ አይነት አስተሳሰብ፣ ዘመናዊ አስተሳሰብ ያላቸው ከሃይማኖት ውጪ ሰይጣናዊ ነገር የሚከተሉ ሰዎች የራሳቸው ምልክት አላቸው እና አሁን ዓለም ሁሉ ያንን እያወቀ ይሄ የእነዚህ ነው ስለሚል ከዛ ጋር እንዳይገናኝባችሁ የሚል መልእክት አስተላልፈውላችኋል። ጥሩ ትምህርት ነው። በዚህ ቤተ መቅደስ በህንፃው ዙሪያ የምታዩቸው ሁሉ ነገሮች የእነሱ ስራዎች ናቸው። እንግዲህ መነኮሳት አዋቂዎች፣ ተማሪዎች፣ ምሁራን፣ ፈላስፎች፣ መንፈሳዊ ፈላስፎች ናቸው። በጥንት በተለይ ዘመን የነበሩ ገዳማውያን መናንያን የዓለምን እውቀት ሁሉ አውቀው ተምረው ነው የሚመንኑት። በሌሎቹ እህት አብያተ ክርስቲያናት ዛሬም ጭምር ነው። ዛሬም ጭምር መመነን ማለት መናቅ ማለት ነው። መተው ማለት ነው። ምንድን ነው የሚንቁት? ምንድን ነው የሚተዉት ሲባል የዓለም የሆነውን፣ ዓለም ያከበረችውን፣ የወደደችውን፣ በጣም ትልቅ ቦታ የምትሰጠውን ነገር ትተው ማለት ነው። ንቀው ርቀው መሄድ ማለት ነው። ከናቁት፣ ከተዉት፣ ከሸሹት የት ነው የሚደርሱት ሲባል ገዳም ነው። ገዳም ምን አለ? ሌላ ጥበብ አለ። ጥበብ እግዚአብሔር ነው።
እግዚአብሔርን መፍራት የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። ሰው እግዚአብሔርን ካገኘው የሁሉም ነገር ባለቤት እሱ ስለሆነ እሱን ያገኘ ሰው የዚህ ዓለም የሚመጣውም ዓለም የሚታየው የማይታየውም ዓለም ጥበብ ይኖረዋል ማለት ነው። ስለዚህ ገዳማት የጥበብ የእውቀት ቦታዎች ናቸው። የምሁራን ቦታዎች ናቸው። አውቀው የተዉ ሰዎች የሚኖሩበት፣ ትተው የገቡ ሰዎች የሚኖሩበት ነው። እንደኛ ዘመን ዓለም የናቀቻቸው ሰዎች የሚገቡበት አይደለም። ዓለም የተወቻቸው ሰዎች የሚገቡበት አይደለም። ዓለምን የተዋት ነው፣ የናቋት ነው። ምንድን ነው የሚተዉት? የዓለም የሆነ እውቀት ይኖራቸዋል። ሀብት ሊኖራቸው ይችላል። ብዙ ነገር የዓለም የሆነ ነገር ያንን ለእግዚአብሔር ሰጥተው መግባት ማለት ነው። ያንን ለእግዚአብሔር ሰጥተው ሲገቡ ግን እውቀቱን ጥበቡን ወደ መንፈሳዊ ለውጠው ለቤተ ክርስቲያን ያውሉታል። አሁን የእኛ ቤተ ክርስቲያን እንዲህ አይነት መናኞች ያስፈልጓታል በዘመናችን። አሁን ብዙ ምዕመናን ወደ ገዳማት ይሄዳሉ። ያው እንደምታዩት ነው። ብዙ መነኮሳት ግን የሉንም። ታዲያ እኛ ምን ያድርጉ ነው የምትሉን እንዳትሉ፣ በጥንት ዘመን መነኮሳት በዝተው የሚታዩት ከገዳማት ነበር። የማይታዩት ደግሞ ከዓለም ነበር። አሁን ደግሞ የተገላቢጦሽ ሆኗል። ዓለምን ወዶ ወደ ዓለም መሄድና ዓለምን ንቆ ወደ ገዳም መምጣት ይለያያሉ። ስለዚህ ወደፊት እንዲያው እናንተም ብትመንኑ ጥሩ ነው የምትችሉ፣ ልጆቻችሁም እንዲመንኑ ብታስተምሩ ጥሩ ነው። የነገ መነኮሳት እነማን ይሆኑ ብሎ ማሰብ ያስፈልጋል። የነገ መናንያን ገዳማትን የሚረከቡ፣ የገዳምን መንፈስ በገዳም እየኖሩ የሚያስኬዱ እነማን ናቸው ብሎ ሲታሰብ ስጋት አለ። ቅድም እንዳልኳችሁ እንደው የታመመ ሰዓት ያላነበበ፣ ስለ ሕይወቱ የማያውቅ፣ ጥሪ የሌለው ይሆንና ጥንት የነበሩ ጥሩ ስም ያላቸው ገዳማት ሌላ ሌላ ስም ይይዛሉ። እና ይሄ ለማን ይነገረዋል ሲባል ለሕዝቡ ነው የሚነገረው። ከሕዝብ ነው መናኝ የሚወጣው፣ ከክርስቲያኖቹ ነው እንጂ ቆብ ጭነው እግዚአብሔር ከላይ ዱብ ዱብ ያደረጋቸው መነኮሳት አልተገኙም በገዳም። ከማህበረ ምዕመናን ነው የሚመጡት። ወደፊት ጥሩ መነኮሳት እንዲወጡ ጥሩ ክርስቲያኖችን መኖር አለባቸው። እና አሁን በሌሎች አብያተ ክርስቲያናት ጥሩ ጥሩ ልምዶች አሉ። ብዙ ዶክተሮች፣ ፕሮፌሰሮች፣ ኢንጂነሮች፣ የተለያየ የዓለም ሙያ ያላቸው ሰዎች የክርስቶስ ፍቅር እየሳባቸው፣ የዓለም ከንቱ መሆኑ እየገባቸው ያለውን ነገር ጥለው ይገቡና እዛ ዝተት እየለበሱ እንደው አልባሌ መስለው ራሳቸውን ጥለው ሲታዩ ምንም የማያውቁ ይመስላሉ። ማወቃቸው ግን የሚታየው ያመጡት እውቀት ለገዳም አውለውት ገዳሙ ላይ ሲታይ ነው። ማን ሰራው፣ ከየት መጥቶ ሲባል እዛ ያሉት መነኮሳት ናቸው። ልክ እንደዚህ መስቀል በዓል ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀናእያን ምዕመናን ያስፈልጋል። ወደፊት እዚሁ ገዳም እንዲህ የሚመንኑ የተማሩ ሰዎች ቢመንኑ ጥሩ ነው። ምሁራን ቢመንኑ ጥሩ ነው። ዓለምን የሚያውቃት ሰው ቢጠላት ነው ጥሩ። ዓለም ስትጠላ ከመግባት ከዓለም ቦታ እያጡ ወደዚህ ቢመጡ እኮ ምነን አይደለም፣ ራሱ ችግር ነው እዚህ። ምክንያቱም በፍቅር ያልመጣ ሰው፣ በጥሪ ያልመጣ ሰው፣ በእውቀት ያልመጣ ሰው ውጤታማ ሊሆን አይችልም። ውጤታማ ሊሆን የሚችለው እንደዚያ ሲሆን፣ የቀድሞዎቹ እኮ መናንያን ሁሉ ምሁራን ናቸው።
አንድም በትምህርት ቤት የተማሩ፣ አንድም ከመንፈስ ቅዱስ የተማሩ። ዘመናዊ ቤት ትምህርት ቤት ብቻ መግባት አይደለም። የትም ሳይሄዱ፣ የትም ዩኒቨርሲቲ ሳይገቡ መንፈስ ቅዱስ የሚያስተምራቸው አሉ። ፊደል ያልቆጠሩ ሆነው መንፈስ ቅዱስ ያደረበት ምን ትምህርት ያስፈልገዋል? ምን አይነት መምህር ያስፈልገዋል? ምን አይነት ነገር አለ? እሱ ማክበር ነው። ስለዚህ ሰዓት በአግባቡ ተከብሮ ጥቅም ላይ ሲውል አዎ መጠበቅ አለበት። ቁም ነገሮች እየተሸራረፉ እየቀሩ ግን ሰዓት ሰዓት ቢባል ያተረፍነው ሰዓት እኮ ለጥፋት ነው የሚውለው። ስንሄድ መንገድ ላይ ከዚህ የጎማመደውን ሰዓት ሲሄድ፣ ሻይ ሲጠጣ፣ መንገድ ላይ ሲቆም ሊሆን ይችላል። ስለዚህ ቤተክርስቲያን ሁሉን ነገር በአግባቡ ማሰልጠን ማሳወቅ ግዴታ አለባት። ከዚህ አንጻር ነው ቅድም የነገሯችሁ። ለዚህም ነው ትንሽ ከሌሎቹ ገዳማት መልክ ያለው፣ ስርዓት ያለው፣ ወዝ ያለው በዓል እየሆነ ያለው። ይሄ ደግሞ የዚህ ገዳም ብቻ እንዲሆን አንፈልግም። የሁሉም ገዳማቶቻችን ሁሉም የኛ ናቸው። የሚበላለጥ የሚያንስ የለንም። አንዱ ጋር መልካም ነገር ከተጀመረ በመንፈሳዊ ቅናት ወደ ሌላው ማዛመት ማይፈቀደው ምን አይነት ነገር ነው? መዛመት የሌለበት ክፉ ነገር፣ ስርዓት የጠፋበት ቦታን አይቶ ሌላ ቦታ ላይ ወስዶ ስርዓት አለማጥፋት፣ ይህ የምዕመናኑም የካህናቱም ግዴታ ነው። ይህን ልናከብር ይገባል። አሁን እሳቸው እንዲህ ሲያደርጉ አንድ ነገር ትዝ አለኝ። የዛሬ 2 ወር አካባቢ ቤተ ክርስቲያን ልካኝ ወደ ሩቅ ምስራቅ ወደ ህንድ ሄጄ ነበር እና የነበረው በዓል ብሔራዊም ነው፣ እንደዚሁም ደግሞ መንግስታዊም ነበር። የቤተ ክርስቲያኑ ጠዋት በቤተ ክርስቲያን ተፈጸመ። ልክ በእኛው አይነት ኦርቶዶክሳውያን ናቸው፣ የእህት ቤተ ክርስቲያን ናት። ብሔራዊው ደግሞ በዓል በስታዲየም ልክ እንደኛው ማለት ነው። የሀገሩ ሕዝብ ሁሉ ተጠርቶ ነው። መላ ኦርቶዶክሳውያን፣ ፓትርያርኩ፣ ሊቃነ ጳጳሳቱ፣ ከመላው ዓለም ለሲኖዶስ ስብሰባ የመጡት ሁሉ በተገኙበት፣ የሀገሪቱ የኦርቶዶክስ ካህናት ጠቅላላ፣ የኦርቶዶክስ ምዕመናን ጠቅላላ እዛ ከተማው ላይ ያሉት ማለት ነው። እና የሁለት ክልል መንግስታት ደግሞ መሪዎች ተገኝተው ነው ያከበሩት። መሪዎቹ በሄሊኮፕተር ነው የመጡት። ፓትርያርኩ መግባት ስለማይችሉ እንደዚህ እንደነ ኃይሌ ገብረስላሴ አሸንፈው ሲመጡ የሚመጡበት መኪና አለ አይደል? ጳጳሳቶቹ ደግሞ በአንድ ላይ እና የነበረው እንግዲህ በጣም እጅግ በጣም ብዙ ህዝብ ነው። የእኛ የመስቀል አደባባዩ አይነት ነው። ልል የፈለግኩት ምንድን ነው? ስርዓቱን ነው። ሁሉም ቦታ ቦታው፣ ማንም የሚጋፋ የለም፣ የሚንጫጫ የለም፣ የሚገፋም የለም፣ የሚገፋም የለም። መጀመሪያ የተሰራ ነገር ቦታ ቦታ አለ። ጠቅላላ ካህናት በአንድ በኩል ሊሆኑ ይገባል ለማለት ነው። ግሩም በዓል ነው እያከበርን ያለ ነው። ሰፊ ትምህርት ተሰጥቷል። ያልተባለ ነገር የለም። አሁን እናንተም ቤተክርስቲያን ስለ እናንተ ታስባለች። ቶሎ በጊዜ ወደ ቤታችሁ እንድትሄዱ እንፈልጋለን። መልሶ ስለ እናንተ ማሰብ ከመጨነቅ ቶሎ በጊዜ ወደ ቤታችሁ፣ ትላንት በጊዜ መምጣታችሁን እናደንቃለን። ወደፊትም እንደዚህ አድርጉ። ከመሸ በኋላ ከመሯሯጥ፣ አሁንም ከመሸ በኋላ በየመንገዱ የሚያጋጥሙ ፈተናዎች እንዳይኖሩ በጊዜ ወደ ቤታችሁ እንድትገቡ ነው። ቅዳሴው በሌሊት የተገባው ጥሩ ቅዳሴ እንደሰማችሁት ቅዳሴው ምጽአትን ያመለክታል። ወንጌሉ ምጽአትን ያመለክታል። መልእክታቱ ምጽአትን መዝሙራቱ ምጽአትን የሚያመለክቱ ናቸው። ያሰሙንን ሁሉ ቃለ ሕይወት ያሰማልን። ምናልባት ትንሽ ነገር አውቀን መሄድ ያለብን ዛሬ ሁለት በዓል ነው። በዋናነት ሲነገር የቆየው ነገረ ምጽአቱ ነው። ወደዚህ ዓለም ጌታችን መድኃኒታችን ኢየሱስ ክርስቶስ በግርማ መለኮት በክበበ ትስብእት ማለት በመለኮታዊው ግርማ ነው የሚመጣው። የሚመጣው ግን በክበበ ትስብእት ሰው የሆነው አምላክ በለበሰው ስጋ ነው የሚመጣው። እግዚአብሔርሰ ገሃደ ይመጽእ፣ ሲመጣ ደግሞ ከላይ ነው። አሁን ሁለተኛ ሲመጣ ሰው ሆኖ የተወለደው አምላካችን የተጠመቀው፣ የተሰቀለው፣ የሞተው፣ የተቀበረው፣ የተነሳው፣ ያረገው፣ አሁን የቀረው ደግሞ መምጣቱ ነው። እሱ ነው የምናከብረው። ሌላኛው በዓል ግን የመጀመሪያ ሰው ሆኖ ደግሞ ወደዚህ ዓለም የመጣበት ነው። ዛሬ ጽንሰት ነው የሚባለው፣ መጋቢት 29። ጽንሰት ማለት ጌታ የተጸነሰበት ነው። ከማን? ከድንግል ማርያም። ቃል ስጋ ሆነ። ቃል ስጋ የሆነበት አካላዊ ቃል የሰውን ስጋ የተዋሃደበት ዕለት ነው። ሚስጥረ ስጋዌ ማለት ነው። እንዴት? ከሦስቱ አካላት አንዱ ሁለተኛው አካል እግዚአብሔር ወልድ ሰውን ለማዳን ሰው የሆነበት ዕለት ነው። ሰውን ለማዳን ሰው የሆነበት። ይህን ቀን ታዲያ የቤተ ክርስቲያን ሊቃውንት ተደንቀው አድንቀው ምን ይሉታል? እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበብ ይረቃል፣ ይበልጣል። ምን ማለት? ዓለምን ሲፈጥር፣ ይህን ዓለም ሲፈጥረው ለይኩን ነው ያለው። ይሁን ነው፣ ቃል ነው የተናገረው። ሰውን ለማዳን ሰው ሆነ ማለት የማይታይ የነበረው አምላክ ሰው ሲሆን ታየ። የማይዳሰሰው አምላክ ሰው በመሆኑ ተዳሰሰ። በሰው ቁመት ልክ ሆነ። በጠባብ ደረት በአጭር ቁመት ተወሰነ። ሰማይና ምድር የፈጠረው እንኳን የማይችለው አምላክ በገሊላዊት ብላቴና እቅፍ ተያዘ። ይህ ይደንቃል። በማህፀኗ 9 ወር ከ5 ቀን እጹብ ድንቅ ነው። ይሄን ለማድነቅ ነው የመጣነው። ምስጋናችን፣ ማህሌታችን፣ ኪዳናችን፣ ቅዳሴያችን ይሄን ማድነቅ ነው፣ ማሰላሰል ነው። አይምሯችን ከቅዳሴው፣ ከኪዳኑ፣ ከማህሌቱ ምስጢር ጋር ከሄደ የእግዚአብሔርን ስራ እያደንቃል። በልዎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔርን ስራ ድንቅ ነው በሉት። ማንም ያላደረገው በማንም የማይደረግ ነገር አደረገ። እንዴት ሰው ሆነ? መልአኩ እመቤታችን በዚህ ቀን ነው እንግዲህ ሲያበስራት ቅድም ጠዋት በወንጌል እንደሰማችሁ ማርያም ሆይ ደስ ይበልሽ፣ አንቺ ከሴቶች መካከል የተባረክሽ ቡርክት ነሽ፣ ወንድ ልጅ ትወልጃለሽ ሲላት ይሄ እንግዳ ቃል ነበር። እንዴ እንዴት ሊሆን ይችላል አለችው። በቤተ መቅደስ ነው ያበሰራት። እኔ ወንድ አላውቅም ማለት ወደፊትም የማታውቅ መሆኗን ገለጸች። እስካሁንም አላውቅም። ሴት የምትወልድ ከሆነ በሩካቤ ነው። እኔ የዚህ ልማድ የለኝም፣ በዚህም አልኖርም። ስለዚህ ካልሆነ እንዴት ሊሆን ይችላል ስትል ለእግዚአብሔር የሚሳነው ነገር የለም። ያንንም ያደረገ እሱ ነው። እንዲሁም ደግሞ ያለ ሩካቤ እንዲወለድም የሚያደርግ እሱ ነው። የሚሳነው ነገር የለም ሲላት፣ እንዲያ ከሆነማ ይኩነኒ በከመ ትቤለኒ። አዎ እንደዛ ያለ ዘር ያለ ሩካቤ ከሆነ፣ ለእግዚአብሔር በጥበቡ የሚወለድ ከሆነ እንደ ቃልህ ይሁንልኝ ስትል ያኔ ነው አካላዊ ቃል የተዋሃዳት የተጸነሰው በማህፀኗ ያደረው። ይሄ ቀን ዛሬ ነው። ታዲያ ይሄ ጥበብ ነው፣ ይደንቃል። እግዚአብሔር ዓለምን ሊያድን ሰው የሆነበት፣ በማህፀን ያደረበት፣ 9 ወር ከ5 ቀን ማስቆጠር የጀመረበት እና ይሄን ዕለት ቤተ ክርስቲያን ለምን ታከብረዋለች ሲባል ድህነት የተጀመረው ከዚህ ነው። አሁን አቡነ ተክለ ሃይማኖትን ታኅሳስ 24 ስናከብር እሰይ እሰይ ተክለ ሃይማኖት ተወለዱ እሰይ እሰይ እንላለን አይደል? አዎ፣ ልደታቸውን ነው። የቅዱሳን ከልደታቸው እንጀምራለን። ምክንያቱም ለዓለም መዳን አስተዋጽኦ ስላለ ልደታቸው ጠቃሚ ነው። የጌታና የእመቤታችን ግን ከጽንሰትም ጀምሮ ነው የምናከብረው። ነሐሴ 7 እመቤታችን የተጸነሰችበት ነው። እንደምታውቁት በሰዓታቱ፣ በቅዳሴው፣ በመስዋዕቱ የእመቤታችን ያን ጽንሰቷን እናከብራለን። ዛሬ ደግሞ የጌታ በዓል መጋቢት 29 የተጸነሰበት ዕለት ከዘጠኙ አበይት በዓላት ውስጥ አንዱ ነው። ያውም ደግሞ የመጀመሪያው ነው። ባይጸነስ ኖሮ አይወለድም፣ ልደቱን አናከብርም። ባይጸነስ ኖሮ፣ ባይወለድ ኖሮ አይጠመቅም፣ አይሰቀልም፣ አይሞትም፣ አይቀበርም። ወለዱ አደገ፣ ሰው ሆኖ በመወለዱ ለሰው ሞተ፣ ተቀበረ። እነዚህ ሁሉ አበይት በዓላት ናቸው እና አበይት በዓላት የሚጀምሩት የጌታ ከዚህ ነው። ዛሬ ዳግም ምጽአቱ ዓለምን ለማዳን ደግሞ የመጀመሪያ የመጣበትም አንድ ላይ ገጥመው ነው። የሚስጥር ቀን ነው። እንግዲህ ይህን ብዙ በማውራት ብዙ ጊዜያችሁን እንዳንወስድባችሁ ትልቁ ነገር ይህን በዓል ስናከብር እንድንከበር ነው። ይህን የጽድቅ በዓል ስናከብር እንድንጸድቅ ነው። ይህ የጽድቅ በዓል በዓለም ከሚከበሩ የተለያዩ በዓሎች ይለያል። ሰው የሚጸድቅበት ነው፣ የሚከብርበት ነው። አምላክ ሰው የሆነበት ነው። ሰው ደግሞ በጸጋ አምላክ የሆነበት ቀን ነው። ስለዚህ የአምላኩ ፍቅር፣ የአምላኩ ውለታ፣ እግዚአብሔር ለሰው ልጅ ያደረገው ፍቅር ማሰብ ነው፣ እያሰቡ መኖር ነው። ሰው ሆይ ደስ ይበልህ፣ እግዚአብሔር ዓለሙን እንዲሁ ወዶታል። በምን ምክንያት ቢሉ፣ ሰው ምን አድርጎ ቢሉ፣ ሰው ገና ኃጢአተኛ ሆኖ ሳለ እንዲሁ ወደደው። ሰው ታዲያ ይህን ማስተዋል አለበት። በዓላችን ብንቀድሰው፣ ብናወድሰው፣ ብንዘምረው ይሄንን ነው የምንለው፣ ሌላ የምንለው የለም። አይምሯችንም ውስጥ ልባችንም ውስጥ መታተም መጻፍ ያለበት ይሄ ነው። የእግዚአብሔር ፍቅር ሊኖረን ይገባል። የእግዚአብሔር ፍቅር ሲኖረን እንኳን ሰውን ያህል ክቡር ፍጥረት ተፈጥሮን እንወዳለን። ዛፉንም፣ ቅጠሉንም፣ መሬቱንም፣ እንስሳውንም፣ አዕዋፉንም። ሰው የእግዚአብሔር ፍቅር ሲያድርበት ከተፈጥሮ ጋር ራሱ ይዋደዳል፣ ይከባበራል። ሰው የእግዚአብሔር ፍቅር ሲወጣ ደግሞ ከልቡ ከራሱ ይጣላል፣ ከመሳዩ ከፍጡሩ ከሰው ጋር ይጣላል፣ ከፈጣሪው ጋር ይጣላል፣ ከተፈጥሮ ጋር ይጣላል። ስለዚህ ምድር ምን ትሆንበታለች? ሲኦል ትሆንበታለች። የመከራ፣ የጭንቅ፣ የሁከት ቦታ ትሆንበታለች። አሁን እንግዲህ ማይጨነቅ ሰው አለ? ማይታወክ ሰው አለ? ግራ የማይገባው ሰው አለ? ለምንድን ነው? የእግዚአብሔር ፍቅር እየጎደለን ነው። አካሄድ ስምምነታችን ወደ ዓለም እያደላ ነው። ዓለም አታዋጣም። ዛሬ የምናስበው በዓል ዓለም ቀሪ፣ ጠፊ፣ ጊዜያዊ መሆኗን ነው። እግዚአብሔር ዘላለማዊ ነው። አሁን ከኛ ጋር ነው። እምንሄደውም ወደ እሱ ነው። ወይ በመንግስተ ሰማይ ይቀበለናል፣ ወይ በስራችን ደግሞ ፈርዶብን ወደ ገሃነም ይጥለናል። ስለዚህ ምዕመናን የተሰበሰብን ሁላችንም ዛሬ መንግስተ ሰማያትን እናስባት። ምን ሰርተን ነው የምንገባው? እምነታችን ምን አይነት ነው? አሳቢ ለባዊ የተባለው ጭንቅላታችን ካልተጠቀምነው ዓለም ትጫወትብናለች። ስለዚህ ቤተክርስቲያን ባገኘችን ቁጥር ትመክረናለች፣ ታስተምረናለች፣ ትገስጸናለች፣ መንገድ ታሳየናለች፣ ትመራናለች። ቤተ ክርስቲያንን እንከተላል። ኦርቶዶክሳዊነትን በደንብ እንወቀው። ያወቅነውን ኦርቶዶክሳዊነት እንኑረው። የምንኖርበትን ኦርቶዶክሳዊነት እናስተምረው። የኦርቶዶክስ ስም መልክ ብቻ እንዳንሆን ኦርቶዶክሳውያን ከሌሎች የምንለይ
ጠብቅልን። አምላካችን ረጅም ዕድሜ ከጤንነት ጋር ያድልልን። እግዚአብሔር አምላካችን በብፁዕ አባታችን አድሮ ይባርክን። እንዲያመሰግኑልን፣ እንዲጸልዩልን ያን የመሰለ መንፈሳዊ ስነ ስርዓት ያለው ሰውነታችን ሀሳባችን እንድንሰበስብ የሚያደርግ ዝማሬ ያቀረቡልን የማታውን መሰንቆውንም ሁሉንም ነገር በገናውንም ሲያቀርቡልን የነበሩ ናቸው። ረጅም ጊዜ በዚህ ልክ ያለ ነው። ወደ ራሳችን ወደ ማንነታችን እንድንመለከት የሚያደርግ ነው። አባታችን ያመሰግኑልናል፣ እኛም ከልብ እናመሰግናለን። ምዕመናንም ስነ ስርዓት ጠብቃችሁ ጸጥ ብላችሁ ተቀምጣችሁ እግዚአብሔርን በጋራ ነው ያመሰገንነው። ይሄ በጣም ደስ የሚለን ስለሆነ ለመግለጽ እንሞክራለን።
የመጣችሁበትን በጎ ሀሳባችሁን ሁሉ ይፈጽምላችሁ። በሰላም ባርኮ ቀድሶ ጠብቆ ወደ ወጣችሁበት ቤታችሁ ይመልሳችሁ። በዝማሬ ያገለገላችሁ የበገና ቤተሰቦች ወንድሞቻችን ከዋዜማው እስካሁን በገዳሙ ተገኝታችሁ ስለሰጣችሁት መንፈሳዊ ዝማሬ አገልግሎት ቃለ ሕይወት ያሰማችሁ፣ እድሜና ጤና አብዝቶ ይስጣችሁ። ዋጋችሁ ከፈጣሪ ነው። ሰው ስሜቱን በምስጋና መግለጽ እንጂ እኛ ዋጋ እየከፈልናችሁ አይደለም። ሁላችንም ከፈጣሪያችን ነው ዋጋችንን የምንጠብቀው። ምዕመናንም በእውነቱ ረጅም ሰዓት ታግሳችሁ ቆማችሁ ሌሊት ውርጩን ብርዱን በማይመች ሁኔታ እዚሁ በየሜዳው ሆናችሁ አስቀድሳችኋል። እግዚአብሔር ይባርካችሁ። ቅድም አባ ሚካኤል ሲያስተምሩ ስለ ቁርባን ጠንከር አድርገው ስለ ንስሐ ተናግረዋል። ላልቆረባችሁትና ንስሐ ላልገባችሁት ነው። ዛሬ እኔ አድንቄያለሁ። በሁለት መንበር በኩል ነው ቁርባኑ የነበረው እና አንድ ሰዓት ማለት ነው። ሁለቱ ሲደመር 30 30 ደቂቃ በአንድ መንበር ቢሆን ኖሮ አንድ ሰዓት ነው። ያ ሁሉ እንግዲህ የመጣችሁት ስትቆርቡ ነው። በእርግጥ ክህነት ሰጥተናል። ዲያቆናትም ቅስና የተቀበሉትም ቆርበዋል። ቢሆንም የእናንተ ቁጥር እንደበዛን ነው የምናየው። ባሳሰባችሁ ትምህርት መሰረት ግን ቢቻል እንደ ወደ ገዳም ሲኬድ ቆርቦ መመለስ ጥሩ ነው። አሁን ብዙ ጊዜ የኢትዮጵያ ኦርቶዶክስ ምዕመናን የሚበለጡት ካህናቱም በአገልግሎት የሚበለጡት በሌሎች ይሄ ሁሉ አሁን የግብፅ ክርስቲያን ቢሆን ይቆርባል፣ የራሻ ቢሆን ይቆርባል፣ የእህት ቤተ ክርስቲያን የሌሎቹ ይቆርባሉ። እኛ ጋር ግን የእኛም ድክመት አለ። ካህናት በደንብ አላስተማርናችሁም፣ እናንተም በደንብ አልጠየቃችሁ። ስለዚህ እኛም ጠንክረን ማስተማር፣ እናንተም ጠንክራችሁ መጠየቅ፣ ከንስሐ አባቶቻችሁ ጋራ መገናኘት ያስፈልጋችኋል። ይህን ጊዜ ተጠቀሙበት። ጾማችሁ ሳትቆርቡ አትፈስኩ። ጾማችሁ ንስሐ ሳትገቡ 55 ቀን ቆይታችሁ እንደው ወደዚህ ወደ ስጋዊ ፍስክ አትሂዱ። ፋሲካችን ክርስቶስ ነው ተብሏል በቅዱስ ጳውሎስ። ስለዚህ ኦርቶዶክሳዊ የሆነ ሁሉ ነው እኔን አይመለከተኝ የሚል እዚህ ኦርቶዶክሳዊ ሆኖ ማንም አይችልም። ንስሐ ብቻ ነው መስፈርቱ። ቅዱስ ፍጹም ሰው የለም። ሁሉም ሰው ደካማ ነው። ነገር ግን ሲወድቅ እየተነሳ ሲያነክስ ቀና እያለ የተስፋ ምርኩዝን እየተመረኮዘ ስለሚጓዝ ክርስቲያን ባለ ተስፋ ነው። ስለዚህ እኛም አባቶች ቅድም መነኮሳቱን ጠንካራ አድርገው የሚሰጧችሁ አዎ ቦታው ስለሆነ ነውና ያልቆረባችሁትን ነው።
በጣም ጥሩ እድገት ላይ ነው ያለው። ብዙዎቻችሁ እየቆረባችሁ ነው። ወደፊትም ደግሞ የሁሉ ሰው እንዲቆርብ እንፈልጋለን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ ቃለ ሕይወት ያሰማችሁ። እንደዚህ በምድር ላይ እንደሰበሰበን በሰማያዊት ኢየሩሳሌም ሁላችንም ይሰብስበን። በዳግም ምጽአቱ እናንተ የአባቴ ቡሩካን ወደ መንግሥተ ሰማያት ግቡ የሚለውን የሕይወት ቃል ያሰማን። ሀገራችን ኢትዮጵያን ሰላም ያድርግልን። ሕዝቦቿን በአንድነት በፍቅር በሰላም አስተሳስሮ ያኑርልን። የሚፈታተነንን ክፉ መንፈስ ያርቅልን። ጾማችን፣ ጸሎታችን፣ ሱባኤያችን ተቀብሎ ለብርሃነ ትንሣኤው በሰላም ያደርሰን። የሀገራችንንም ትንሣኤ ያሳየን። በሰላም ወደ ወጣችሁበት ይመልሳችሁ። ክፉ የሚያስቡ ክፉ የሚያደርጉትን ልቦና ይስጥልን። በክፋት የሞቱትን ያረፉትን ገዳማውያን አባቶቻችን ኦርቶዶክሳውያን ምዕመናን ነፍሶቻቸውን ይማርልን። በመካነ ቅዱሳን በወዳጆቹ አጠገብ ያኑርልን። ከዚህ በኋላ ከሚመጣው ክፉ ነገር ይሰውረን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ። አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላም እንልሻለን። በሐሳብሽ ድንግል በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር፣ ከተወደደው ልጅሽ ከጌታችን
አርእስቲክሙ ኀበ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስነ ከመ ይባርክሙ።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ድረስ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛም የሆንካት ቅድስት ቤተ ክርስቲያንህን ጠብቃት። ንጹሕ ለሆነ ሕዝብ ማደሪያ። ቆማችሁ የጸለያችሁ ያስቀደሳችሁ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ነፍስ ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህ ቅዱስ ስፍራ ለቅዱስ ዓላማ የተሰበሰባችሁ ወንዶችም ሴቶች እናንተንም ለመንግሥተ ሰማይ የተዘጋጀንና የበቃን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ። ምስለ ኩልክሙ።